ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያንና ትውልድ ኢትዮጵያውያን ወንድሞቼ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? አላሁ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ። ዛሬ በቆንስላ ጽሕፈት ቤት አካባቢ የተለያዩ ጥያቄዎች ተጠይቄ ስለነበር እነዛን በተመለከተ የተወሰነ ለማብራራት ነው። እነሱም ጥያቄዎቹ ሁለት ጥያቄዎች ናቸው። አንደኛው ያው ሰነድ አልባ ለሆኑ ኢትዮጵያኖች ፓስፖርት እንሰጣለን የሚል ማስታወቂያ ተለጥፎ ስራዎች ተጀምረዋል። በዛ ላይ ያልገባን ነገሮች ስላሉ በደንብ ታብራራልን ያላችሁ የጠየቃችሁኝ እህቶች ወንድሞች አላችሁ። በሁለተኛ ደረጃ በሰማድ እያደረጉ የሚሳፈረው ምን ምንን ነው የሚያካትተው? ስለዚህ በዚህ ላይ ማብራሪያ በሰጠን ያላችሁኝ እህቶች ወንድሞች ያላችሁ በዛ ላይ የተወሰነች ነገር ለማብራራት ያክል ነው። በመጀመሪያ ደረጃ ፓስፖርት ላይ ያለን ግንዛቤ እኛ ኢትዮጵያኖች በጣም የወረደ ነው። እውነት ለመናገር ፓስፖርትን እንደምንም ነገር አንቆጥረውም። እንግዲህ ፓስፖርት ከኢትዮጵያ ከወጣን በኋላ ማንነታችንን የምናሳውቀው በፓስፖርታችን ነው። ኢትዮጵያዊ ለመሆናችን ማስረጃ የምናቀርበው ፓስፖርት ብቻ ሲኖረን ነው። መታወቂያ እዚህ ቦታ ላይ ትርጉም የለውም። ከኢትዮጵያ ከወጣን በኋላ መታወቂያ አይጠቅመን፣ የሚጠቅመን ፓስፖርት ነው። ስለዚህ ለፓስፖርት ያለን አመለካከት በጣም የወረደ ነው። ስለዚህ ወንድሞቼ እህቶቼ፣ ይችን መልእክቴን የምታዩ በሙሉ ማንኛውም ኢትዮጵያዊ ከሀገሩ ሲወጣ ፓስፖርት መያዝ እንዳለበት በደንብ ጠንቅቆ ሊያውቅ ይገባል። ምክንያቱም ፓስፖርት በአንድ ቦታ ወደ አንድ ቦታ ለመንቀሳቀስ ሕጋዊም ይሁን ሕገወጥ በሆነ መልኩ በሚንቀሳቀስበት ሰዓት ላይ ፓስፖርት የግዴታ አስፈላጊ መሆኑን ሊያውቀውና ፓስፖርቱን ከእጁ ሊነጥለው አይገባም። አንደኛ ቢኖር ከአንድ ቦታ ወደ አንድ ቦታ መንቀሳቀሻው ነው። ቢያንስ ካለበት ሀገር በህጋዊ መልኩ ይሁን በህገ ወጥ ወደ ሀገሩ ሊገባ የሚችለው ያ ፓስፖርት ሲኖረው ነው። በሁለተኛ ደረጃ ሞት እንኳ ቢመጣ ሊቀበር የሚችለው ያ ፓስፖርት ስላለው ሲኖረው ነው። ኢትዮጵያዊ ለመሆኑ ማረጋገጫ በእጁ ላይ መያዝ ነው። ስለዚህ እንደ ቀላል ልናየው አይገባም። በሶስተኛ ደረጃ ውጭ የምንኖር ኢትዮጵያውያን በተለይ በጅዳ አካባቢ በጣም ብዙ እህቶች ጥያቄ ሲጠይቁ ነበር፣ ወንድሞችም ጭምር። እኛ ውክልና መስጠት እንፈልጋለን፣ ቤት ንብረት ገዝተናል፣ ነገር ግን ይህን ቤት ንብረታችንን ለማዘዋወር እኛ እዚህ ስላለን ማዘዋወር አልቻልንም፣ ቤተሰቦቻችን ውክልና ላኩልን ይላሉ። እንዴት ነው የምናደርገው የሚለው የተለያዩ ጥያቄዎች ሲጠይቁ ረጅም ጊዜ ሆኗቸዋል። መንግስትም ደግሞ ሰነድ አልባ ለሆኑ ኢትዮጵያውያኖች ቢያንስ ወደ ሀገራቸው ሲሳፈሩ ሊስባሴ የመስጠት እንጂ ፓስፖርት የመስጠት እድሉ አልነበረም። አሁን ግን ይሄ እድል መጥቷል። ይህን እድል መጠቀም ያስፈልጋል። ለምሳሌ ውክልና ለማስሞላት ምን ያስፈልጋል? ፓስፖርት ያስፈልጋል። መታወቂያ የያዘ ሰው ውክልና አይሰጥም እዚህ ሀገር ላይ። ምክንያቱም ማንኛውም ሰው መታወቂያ አሰርቶ በሌላ ሰው ስም የሚሰሩ ነገሮችም ስላሉ ሀገራችን ቢያንስ system ኡ ስላልተዘረጋ በተለይ የተለያየ ቦታ ላይ የተለያየ መታወቂያ ይዞ የሚንቀሳቀሱ አካሎች እንዳሉ ሁሉ የአንዱን ንብረት ወደ አንዱ ንብረት ለማሸጋገር መታወቂያ ብቻ በቂ ከሆነ አስቸጋሪ ነው የሚሆነው። ስለዚህ ፓስፖርት ግን already በ system ላይ ስለሚመዘገብ ማንነቱ በደንብ ስለሚታይ ፓስፖርት አስፈላጊ ነው ማለት ነው። ስለዚህ ማንኛውም ውክልና እንኳን መስጠት የሚፈልግ አካል ፓስፖርት ይዞ ነው። ስለዚህ ንብረት እናዘዋውር የሚል እንኳ አካል የግዴታ ምን ያስፈልገዋል? ፓስፖርት ያስፈልገዋል። አገር ለመግባት ፓስፖርት ያስፈልጋል። ሙቶ ለመቀበር እንኳ ቢያንስ ኢትዮጵያዊ ለመሆኑ ማረጋገጫ ያስፈልገዋል። ስለዚህ ይህንን የመጣ እድል በአግባቡ ልንጠቀምበት ይገባል። ፓስፖርት ለማውጣት አሁን ላይ ቆንስላ ጽሕፈት ቤት የሚጠይቃቸው material ኦች ምንድን ናቸው? መስፈርቶቹ ምንድን ናቸው? የሚለውን ማየት ይጠበቃል። አንደኛ መንግስት አሁን ነገሮቹን ቀለል ያደረጋቸው ነገር ነው። እስካሁን በፊት እስከማውቀው ድረስ ፓስፖርት ለማግኘት ቀርቶ አይደለም ዲስባሲ ለማግኘት መከራው ብዙ ነው፣ ጥያቄዎቹ ብዙ ናቸው። አሁን ላይ ትንሽ መሻሻል አለ። ምክንያቱም ኢሚግሬሽን እስከማውቀው ድረስ በአሰራሩ ያመነበትን ነገር መስራት ነው፣ ካላመነበት መከልከል ነው። ስለዚህ አሁን ላይ ቢያንስ ማንኛውም ኢትዮጵያዊ ድስባሲ እየተባለ ብዙ ነገሮች ከሚሆኑ ይልቅ ፓስፖርት ማግኘት አለበት ስለተባለ ፓስፖርት ለማግኘት ኢትዮጵያዊ ለመሆኑ የተወሰነ ማስረጃ ማቅረብ ያስፈልጋል። ለምሳሌ ማንኛውም ከውጭ ሲወጣ የሚሆን ሀገር ውስጥ የሚሆን መታወቂያ ለማግኘት ቀላል ነው። ስለዚህ ፓስፖርት መታወቂያውን ይዞ የመጣ አካል ካለ መታወቂያውን ይዞ መቅረብ ይችላል። መታወቂያውን ይዞ ያልመጣ አካል ካለ ከቤተሰቡ አባት፣ እናት፣ ወንድም፣ እህት አለ። አገር ውስጥ ቤተሰብ የሌለው አካል የለም። ስለዚህ ያ ሰው መታወቂያውን በሞባይል አንስቶ በዋትሳፕ ወይም በተለያዩ መላኪያ ዘዴዎች ሊልክለት ይችላል ማለት ነው። የግዴታ original እንኳ አይጠበቅም። ስለዚህ ያም ነገር ስላለ በብዛት እዚህ ያለው የሚያጣራውም አካል ኢትዮጵያዊ ለመሆን አካባቢህን ስለሚታወቅ የአካባቢ ሰዎችም ስላንተ ሊመሰክሩ ስለሚችሉ ብዙ የሚከብድ ነገር ስለሌለ እነዚህን ነገሮች በተለይ ኢትዮጵያዊ ለሚገልጹ የተወሰኑ ነገሮች አቅርቦ ፓስፖርት ማግኘት ስለሚቻል እዚህ ላይ ሁሉም በተቻለ መጠን ይሄ እድል እንዳያልፈው እንዲጠቀም አደራ አደራ እላለሁኝ። ሌላው የፓስፖርት ጉዳይ ይችን ያክል ካልኩኝ፣ አሁን ላይ ደግሞ እንደዚሁ በተደጋጋሚ የሚጠየቁ ጥያቄዎች ወደ ሀገር የመሳፈሩን ጉዳይ በተመለከተ፣ እንግዲህ እስር ቤት ያሉትን አላህ ሱብሓነሁ ወተዓላ በሰላም አላህ ሀገራቸው ያስገባቸው። ዛሬ ነገ ብዬ ማለት አልችልም። ምክንያቱም ትክክለኛውን ተጨባጭ ሁኔታ ማግኘት አይቻልም። መንግስትም ልንጀምር ነው ልንጀምር ነው ይላል። መቼ እንደሚጀመር የምናውቀው ነገር እስከሌለ ድረስ፣ ተጀምሮ እስካላየን ድረስ እኔ ይሄ ነው ብዬ information መስጠት በጣም ከባድ ነው። ስለዚህ ውጭ ላሉትም ደግሞ እንደዚሁ የመጣ እድል አለ። ማንኛውም ኢትዮጵያዊ የታደሰ ፓስፖርት ካለው አገሩ መግባት ይችላል በስሙ ይላል። ነገር ግን እነዚህ አሁን ላይ ቆንስላ ጽሕፈት ቤቱ፣ በተለይ ጅዳ ያለ ቆንስላ ጽሕፈት ቤት እጁን ዘርግቶ እየጠበቀ ነው ያለው። ግን ብዙ ሰው እየመጣ አይደለም። ብዙ ሰው ይህንን እድል እየተጠቀመበት አይደለም። በጣም ጥሩ እድል ነው። ይሄ ምህረት እንደ ቀላል የሚታይ አይደለም። ምህረቱ የሚያካትተው ምን ምንድን ማን ማን ነው የሚያካትተው? ለምሳሌ በባህር የመጣ፣ በኡምራ የመጣ፣ በሀጅ የመጣ፣ በቪዛ መጥቶ፣ በቪዛ ማለት በጠለብም ይሁን ያው እንግዲህ free visa የሚባል ነገር አለ። Free visa ያው አባባል እንጂ free visa የሚባል የለም። ስለዚህ በዛ መጥቶ ኢጋማቸው የተበለገባቸውም ከሆኑ እነሱንም ያካትታል። እነዚህን አራት ሰዎች ማለት ነው። በኡምራ የመጡ፣ በባህር የመጡ፣ በሀጅ የመጡ፣ እንዲሁም ደግሞ በኢጋማ መጥተው ኢጋማቸው ግን ከከፊላቸው ሲጠፋባቸው ብላግ አለባቸው የሚባሉ እነዚህ አራቱ ሰዎች ፓስፖርት ካላቸው ቆንስላ ጽሕፈት ቤት ሂደው አስፈላጊውን እዛ document ፓስፖርት፣ የታደሰ ፓስፖርታቸውን አቅርበው ለበሰማት ቀጠሮ ተሰጥቷቸው በሰማት አድርገው ትኬት ቆርጠው ሀገር መግባት ይችላሉ። ይሄ ትልቅ እድል ነው። ዛሬ ላይ ወገኖቻችን እስር ቤት የተሰቃዩ ያሉት ይህን እድል ባለመጠቀማቸውም ጭምር ነው። ስለዚህ ይህ እድል ቀላል እድል ስላልሆነ በተቻለ መጠን ይህን ነገር በአግባቡ በጊዜው እንድትጠቀሙ ነው። ምክንያቱም መንግስት አሁን እየጠበቀ ነው ያለው፣ በሳምንት በቀን በመቶዎች የሚቆጠር የሳውዲ መንግስት ማስተናገድ ይችላለሁ ብሎ ኢትዮጵያ አሁን ላይ ግን በሳምንት እንኳ በመቶዎች የሚቆጠር ቀርቶ አይደለም 100 የሚሞላ አካል የለም። በአንድ ሳምንት ውስጥ ማለት ነው በሰማት በስሞ አገሩ የሚሳፈረው። ያ ማለት ከባድ ነው። ሁላችንም በእስር ቤት መሄድ ነው የምንፈልገው ማለት ነው። ይሄን ነገር በተቻለ መጠን እድል እንድትጠቀሙ አደራ አደራ እላለሁኝ። ምክንያቱም ከጊዜ ወደ ጊዜ ሳውዲ መንግስት ህጎቹን እያጠበቀ ነው ያለው፣ ህጎቹን ተግባራዊ እያደረገ ነው ያለው። ስለዚህ ህጎች ደግሞ ተግባራዊ በሆኑ ቁጥር እኛ ወንጀለኞች እንበዛለን ማለት ነው። ኢትዮጵያውያን አብዛኞቻችን በትክክለኛው በመጣንበት ስፖንሰር እንኳን የምንሰራ ሰዎች አይደለንም። በህገ ወጥ የመጣው፣ በባህር የመጣው፣ በኡምራ የመጣው፣ በሀጅ የመጣው ይበዛል። ስለዚህ እነዚህ እነዚህ ነገሮች ስላሉ በአግባቡ አገር መግባት ራሱ አንድ ትልቅ ሀብት ነው። እስር ቤት ያሉ ወገኖቻችንን ማየት ማስተዋል በቂ ነው። ያ ትምህርት ነው። ስለዚህ ሁሉም በተቻለ መጠን በህጋዊ መልኩ አሁን የተፈቀደውን መስፈርት አሟልቶ ትኬት ቆርጦ ወደ ሀገሩ እንዲገባ ሁሉም የሚችለውን ነገር እንዲያደርግ አደራ አደራ እላለሁ። ሌላው ይሄ የመሳፈር ጉዳይ የማያካትታቸው ሁለት ነገሮችን ነው። ይሄ ምንድን ነው? ሌላ ሶስተኛ ወገን የሚያስፈልገው መንግስትና መንግስት ተነጋግረው ሳይሆን ከመንግስት ጀርባ ግለሰቦች ያሉበት ማለት ነው። ለምሳሌ በኢጋማ አንድ ሰው መጣ። ይሄ የስራ ፍቃድ ነው። ኢጋማ ማለት መኖሪያ ፍቃድ አይደለም፣ ሁላችሁም ታውቃላችሁ። የስራ ፍቃድ ነው። የስራ ፍቃድ ያንን አውጥቶ ያመጣህ ግለሰብ አለ። ያ ግለሰብ ከፊል ነው። ይሄ ከፊል አንተ ከሱ ስትወጣ ወይም ደግሞ በተለያየ ምክንያት ኢጋማህን ማደስ ካልቻለ ወይም ደግሞ በራስህ ምክንያት የእድሳት ክፍያ፣ የልጆች ክፍያ ያልከፈለ አካል ካለ አያካትትም። ይሄ ምን ያስፈልገዋል? መክተበል አመል ክስ ያስፈልገዋል። ሰራተኛና ማህበራዊ ይህን ጉዳይ አጣርቶ መሳፈር ይችላል ብሎ ሊወስንልህ ይገባል። ስለዚህ ያ ሌላ process አለው። ስለዚህ ያንን process ም ጀምሮም ቢሆን ይሄ እድል በተቻለ መጠን መጠቀም ያስፈልጋል። ምክንያቱም አገሩ ከጊዜ ወደ ጊዜ ያ ነገር የሚሻሻል ነገር ህግ እስካልመጣ ድረስ ባለው ህግ መጠቀም ያስፈልጋል። ስለዚህ አሁን ላይ ቀጥታ ትኬት ቆርጦ መሳፈር የማይችለው አንድ በኢጋማ መጥቶ ያልታደሰ ከሆነ፣ የተበለገ ከሆነ ችግር የለውም። ያልታደሰ ከሆነ already አይቻልም ማለት ነው። ያልተበለገ ካልሆነ አይቻልም ማለት ነው። የግዴታ መክተበል አመል ክስ ስለሚያስፈልግ። ሁለተኛ በዚያራ የመጣ፣ በዚያራም የመጣ በተመሳሳይ ግለሰብ አለ፣ ያመጣው ግለሰብ አለ። እሱ እዚህ ሀገር ለመግባት ኃላፊነት ወስዶ ያመጣው ግለሰብ አለ። ስለዚህ ያ ግለሰብ ይሄ ሰውዬ እዚህ ሀገር መጥቶ ጉብኝት ጊዜውን ጨርሶ ወደ ሀገሩ ስላልተመለሰ፣ ያ ያልተመለሰበትን ምክንያት የሚጠየቅ ግለሰብ ስላለ፣ ያን ኃላፊነት የሚወስድ አካል ስላለ ያም ሌላ process አለው ማለት ነው። ስለዚህ እነዚህ process ኦች ያሉባቸው ሁለቱም ግለሰቦች ብቻ ማዕከል አያደርግም። አንደኛው ኢቃማ አልታደሰ፣ ሁለተኛ በዚያራ የመጣ፣ እነዚህን አያካትትም። ነገር ግን ደግሞ አያካትትም ብሎ ዝም ብሎ ቁጭ ብሎ መጠበቅ ሳይሆን ህጎቹን ተከትሎ እስከ መጨረሻው ድረስ መከታተል ያስፈልጋል። ከቆንስላ ጽሕፈት ቤቱ ወይም ደግሞ ከሪያድ ኤምባሲ ጋር በመነጋገር ምን ያስፈልጋል፣ እንዴት ሁኜ ነው መሳፈር ያለብኝ፣ ክስ የሚቀርበው ለማን ነው፣ مكتب العمل የሚከሰሰው እንዴት ነው፣ እሱን እሱን ነገር ከቆንስላ ጽሕፈት ቤት ትክክለኛውን መረጃ ይዞ መንዱቦች ጋር እየተነጋገሩ ነገሮቹን በህጋዊ መልኩ ክስ አቅርቦ ወደ ሀገር በሰላም ለመግባት ጥረት መደረግ አለበት እላለሁኝ። እንግዲህ እኔ እነዚህን መልእክቶች ለማስተላለፍ ነው። ግን አሁንም ደግሜ ደጋግሜ አደራ ምለው በተለይ አሁን ላይ ለመሳፈር ፈልጋችሁ information የሌላችሁ ሰዎች በተቻለ መጠን ልትሳፈሩ ይገባል። ድስባሴ አልተጀመረም። ፓስፖርት ያለውን ብቻ ነው የሚያካትተው። እንግዲህ ለፓስፖርት ያለን አመለካከት ደካማ በመሆኑ ፓስፖርት አለመኖራችን አሁን ላይ ለመሳፈር እንኳ እድል አላገኘንም። ምክንያቱም ድስባሲ በጣም ብዙ ነገሮች ተገኝቶበታል እዚህ ሀገር ላይ፣ ሁላችሁም ታውቃላችሁ። በ forged እየተሰራ ኤርፖርት ብዙ ሰው ተሳፍሮበታል። ኤምባሲ ሳያውቀው የተሳፈረ ብዙ ሰው አለ ይባላል። ቢዝነስ ተሰርቶበታል ይባላል። ብዙ ነገሮችን እንሰማለን። ነገር ግን ያን ሁሉ ለማስቀረት ደግሞ መንግስት ፓስፖርት እንጂ በድስባሴ አላሳፍርም የሚል ነገር ስለነበረ ያን ነገር ለማካተት አሁን ላይ የመጣው እድል ጥሩ እድል ስለሆነ እድሉን እንዲጠቀሙ አደራ አደራ እላለሁ። እንግዲህ ያው የተጠየቁ ጥያቄዎችም መብራራት ያለባቸውም እነዚህ ብቻ ነበሩ። አላሁ ስብሐነሁ ወተዓላ ሁላችንንም የቀልባችን የሙራዳችን ተሳክቶልን አገራችን ለመግባት ያብቃን። ሐቂቃ ሁሉም ኢትዮጵያዊ ሊያውቅ የሚገባው በተለይ ህገወጥ ሆኖ እንደኛ ሸሪካ የሚሰራ በህጋዊ መንገድ የሚሰራ ሰው ሳይሆን ህገወጥ ሆኖ ያለ ከፊሉ የሚሰራ ወይም ደግሞ በባህርና በኡምራ በሀጅ መጥቶ እዚህ ሀገር ላይ የሚሰራ ማንኛውም ወንድም እህት በተቻለ መጠን ይህን እድል ተጠቅሞ ወደ ሀገራችሁ እንድትገቡ አደራ አደራ እላለሁ። ፓስፖርት ከሌላችሁ ፓስፖርት ማውጣት፣ አሁን እድሉ ስላለ ፓስፖርት ማውጣት፣ ፓስፖርት ከመጣላችሁ በኋላ ቀጥታ ይህን process ጨርሳችሁ መሄድ። ነገር ግን ደግሞ መንግስት ከፍቶ እጁን ዘርግቶ ኑ አገራችሁ ተሳፈሩ እያለ የሚመጣ ሰው ከሌለ ይሄ እድል ይዘጋል። ይሄ እድል ከተዘጋ በኋላ ደግሞ እንደገና እውታ ሊመጣ ነው። ስለዚህ እድሉን በአግባቡ እንድትጠቀሙ አደራ እላለሁ። አላህ ደግሞ ሁላችንም ልቦና ገዝቶ ሀገራችንንም ሰላም አድርጓት በሰላም በፍቅር ሀገራችን የምንኖር ያድርገን። ሀገራችን ላይ ያለውም በተለይ ይሄ ብሔርተኝነት፣ የጠባብነት፣ ይሄን የዘቀጠ አመለካከታችንንም አንስቶልን በሰላም በፍቅር የምንኖርባት አገር ያድርግልን። የዛሬዋ መልእክቴ ይችን ትመስላለች። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።